በይፋ ስራ የጀመረው ብሔራዊ የሙስና ወንጀል መረጃ ጥቆማ ስርዓትም የተቋማትን የመፈጸም አቅም የማሳደግ የሪፎርም አካል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። የሙስና ወንጀል የብልሹ አስተሳሰብ ባህልና አሰራር ውጤት በመሆኑ በሪፎርሙ እነዚህ ችግሮች ለመቅረፍ እየተሰራ መሆኑን ገልጸዋል።
መንግስት ጠንካራ ሀገር መገንባት ሀገር ግንባታ እንዲኖር ተቋማት ተግባርና ኃላፊነታቸውን በአግባቡ እንዲወጡ የተለያዩ የሪፎርም ስራዎችን እየተከናወኑ መሆኑ ይታወቃል። በዚህም ነፃ፣ ገለልተኛ፣ ብቁ ተቋማትና የአመራር ስርዓት በሀገር ደረጃ በትኩረት እየተገነባ ይገኛል። የተቋማትን የማስፈጸምና የመፈጸም አቅም በማጎልበት የላቀ አገልግሎት ለዜጎች እንዲሰጡ የአመራር ስርዓት፣ የአደረጃጀትና የስትራቴጂ ማሻሻያዎች ተጠናክረው በመከናወን ላይ ይገኛሉ።
ሙስና ወንጀል እንጂ ጊዜያዊ ሀብት በማጋበስ የሚገኝ ሀብት እንዳልሆነ በመገንዘብ ድርጊቱን የሚጠየፍ ትውልድ ለመገንባት የጋራ ርብርብ ወሳኝ መሆኑን አንስተዋል። የጸረ ሙስና ትግሉ ላይ ዜጎች ያላቸውን ሚና የሚያሳድግ የተቋማት ተጠያቂነት እንዲኖር በማድረግ የላቀ ሚና እንዳለው አንስተው ተቋማት ከሙስናና ብልሹ አሰራር የጸዳ አገልግሎት ሊሰጡ እንደሚገባ አሳስበዋል። የስነ ምግባርና ጸረ ሙስና ተቋማት የማስተባበርና የመከታተል ሚናቸውን ሊያጠናክሩም ይገባልም ነው ያሉትም።
ሙስና የተበላሸ አስተሳሰብ፣ የተበላሸ ባህልና የተበላሸ አሰራር ውጤት ነው። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ ማቃናት፣ የተበላሸውን ባህል ማከም፣ የተበላሸውን አሰራር ማስተካከል ሲቻል ነው። የምንከተላቸው የሪፎርም ስራዎች እነዚህን ብልሹ ነገሮች የሚያስተካክሉ መሆን አለባቸው። ዛሬ ተግባራዊ የሚደረገው የዲጂታል አሰራር ስርዓት ሙስናን የሚጠየፍ ትውልድ ለመገንባት፣ ሙስና ወንጀል እንጂ ጊዜያዊ ጥቅም ማካበቻ ክብር አለመሆኑን ለማሳየትና ሙስናን ከአሰራር ስርዓታችን ለመንቀል የሚያግዝ ነው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የለሙ የሙስና ወንጀል መረጃ ጥቆማ መቀበያ የዲጂታል አሰራር ስርዓትን NCRC ጥቆማዎች ሚስጥራዊነታቸው የተጠበቀ እንዲሆን ያስችላል ተብሏል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ሳሙኤል ውርቃቶ በለውጡ ዓመታት ጠንካራና ገለልተኛ ተቋም ለመገንባት በርካታ ስራዎች መተግበራቸውን ጠቅሰዋል። ኮሚሽኑ ሀገራዊ የጸረ ሙስና ስራዎችን ውጤታማ ለማድረግ የዲጂታል ስርዓትን መዘርጋቱን ጠቅሰው ለአብነትም የሀብት ምዝገባና ማሳወቅ አሰራርን ወደ ዲጂታል ስርዓት መግባቱን ጠቅሰዋል። በዛሬው ዕለት ይፋ የሆነው ብሔራዊ የሙስና ወንጀል ጥቆማ የዲጂታል ስርዓትም የዜጎችን የመረጃ ሰጪነትና ተሳትፎ ለማሳደግ፣ የሙስና መከላከል ስራን ውጤታማ ለማድረግና የመልካም አስተዳደር ስራን ለማጠናከር ትልቅ ሚና ይኖረዋል ያሉትም፣ በዚህም ተቋማት በመረጃ ላይ የተመሰረተና እውቀት መር አመራርና ውሳኔ እንዲሰጡ ያስችላቸዋል ብለዋል።
ኮሚሽናችን ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር ዛሬ ስራ የሚያስጀምረውን ብሔራዊ የሙስና ወንጀል መረጃ አስተዳደር የዲጂታል አሰራር ስርዓት በሀገራችን ለሚካሄደው የጸረ ሙስና ትግል ዜጎችን በማሳተፍ፣ በባለድርሻ አካላት መካከል የመረጃ ልውውጡን ቀልጣፋ በማድረግ እና አጠቃላይ ሀገራዊ የሙስና ወንጀል እንዲሁም ሌሎች የመልካም አስተዳደር ችግሮችን አዝማሚያ በተመለከተ ዝርዝር የመረጃ ቋት በመሆን እውቀት መር የአመራር ስርዓት እንዲጎለብት ያደርጋል ብለን እናምናለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና ኢንስቲትዩቱ የመንግስት ተቋማት አገልግሎት የሚያሻሽሉ ስርዓቶችን እየዘረጋ ነው ብለዋል። ሙስና በረቀቀ መንገድ የሚፈጸም ወንጀል በመሆኑ በቴክኖሎጂ የታገዘ አሰራርን መተግበር ወሳኝ ነው ያሉት ዋና ዳይሬክተሩ ባለፉት 4 ወራት ብሔራዊ የሙስና ወንጀል ጥቆማ ስርዓትን አልምቶ ለኮሚሽኑ ማስረከቡን ጠቅሰዋል።
ይህ ፕሮጀክት እውን ለማድረግ 4 ወር ጊዜ የወሰደ ሲሆን ለፕሮጀክቱም ባጀት ወደ 50 ሚሊዮን ብር የሚጠጋ ሲሆን ይህንን ሙሉ በሙሉ በአርቲፊሻል ኢንተለጀንስ ኢንስቲትዩት ተሸፍኖ በነፃ ዛሬ አስረክበናል። ዛሬ ለምረቃ የበቃው የብሔራዊ ሙስና ወንጀል ጥቆማ መስጫ ስርዓትን በሀገራችን እንዲሁም በአህጉራችን የስነ ምግባርና የጸረ ሙስና ታሪክ ለመጀመሪያ ጊዜ በአርቲፊሻል ኢንተለጀንስ ቴክኖሎጂ ታግዞ የተሰሩ ሲስተሞች የመጀመሪያ ያደርገዋል።
የዲጂታል ስርዓቱ ኤንሲአርሲ የሙስና ጥቆማ ለመቀበል የሚያስችል የጥቆማ ሰነዶችን ለምርመራ ለማደራጀት፣ የተደራጁ መረጃዎችን ለሚመለከታቸው ተቋማት ለማጋራት፣ 25 አይነት የሙስና አይነቶች በመለየት ጥቆማዎችን መቀበል የሚያስችል መሆኑን ተገልጿል። ዲጂታል ስርዓቱ ከሙስና የጸዳች ኢትዮጵያን እውን ለማድረግ አስቻይ የቴክኖሎጂ አሰራር ስርዓት መሆኑንም እንዲሁም የኤንሲአርሲ መተግበሪያን ስልክ ላይ በመጫን በአማርኛ፣ በኦሮምኛ፣ በትግርኛ፣ በሶማልኛ ወይም በእንግሊዝኛ ቋንቋዎች ጥቆማ መስጠት ይቻላል ተብሏል።